በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የአምላካችን የቅዱስ እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች ልጆች እንደምን ከረማችሁ? እንደምን ሰነበታችሁ? አሜን። ለዚህ ሰዓት ጠብቆ ያደረሰን ሕያው አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ልጆች፣ በክፍል 7 ትምህርታችን እግዚአብሔርን በመፍራት ምን እናገኛለን በሚል ርዕስ ጥበብንና ማስተዋልን የተላበሱ ውሳኔዎችን ለመስጠት ያስችለናል በሚል ርዕስ አንዲት ከ17 እስከ 19 ዓመት የምትገመት የአስረኛ ክፍል ተማሪ እግዚአብሔርን በመፍራት ባገኘችው ጥበብና ማስተዋል የቀረበላትን ቀላል የሚመስል ግን እርሱን ተከትሎ የሚመጡ አደገኛ ወጥመዶችን እንዴት ደረጃ በደረጃ እንዳለፈች ተምረናል። ከዚህ ማርካን ከተባለች ትንሽ ብላቴና ብዙ ቁም ነገሮችንም በክፍል 7 ቀስመናል። በዛሬው ትምህርታችን ግን ከማርካን በተቃራኒው እግዚአብሔርን መፍራት የሌለበት ውሳኔና ውጤቱን በግልጽ ደረጃ በደረጃ ሊያሳየን የሚችል ገጸ ባህሪ አቅርበንላችኋል። ገጸ ባህሪው አሌክስ ይባላል። እንደ ቀላል የወሰናቸው ውሳኔዎች አንዱ አንዱን እየሳበ ትንሿ የዛሬን ብቻ የተባለች መተላለፍ እንዴት ወደ ጥልቁ የኃጢአት አረንቋ ውስጥ እንዳሰጠመችው እንመለከታለን። አሌክስ በምናባዊ ገጸ ባህሪ ቢሳልም የብዙ ወጣቶችን ሕይወት ግን ይወክላል። ትልቅ ተስፋ የተጣለባቸው ወጣቶች እንዴት ደረጃ በደረጃ እየተበለሻሸ እንደሚሄድ፣ ጉዳቱም ከራሱ ጀምሮ ቤተሰብ፣ ጓደኛ፣ ጎረቤት፣ መንደር እያለ ወደ ሀገር ይባስ ብሎም የአንድ ሰው መበላሸት እንዴት ዓለምን እንኳን ወደ ጥፋት እንደሚመራ እንመለከታለን። ከአሌክስ ሕይወት አምላካችን ቅዱስ እግዚአብሔር ያስተምረን። እግዚአብሔርን መፍራት የሌለበት ውሳኔና ውጤቱ። የአስራ አንደኛ ክፍል ተማሪ ነው። ረዘም ያለ ጠይም አይነ ግቡ የ19 ዓመት ለግላጋ ወጣት ስሙ አሌክስ ይባላል። ከዕድሜ እኩዮቹ አንጻር በትምህርቱ የላቀ ውጤት የሚያስመዘግብ፣ በቤተሰብና በመምህራኖቹ ዘንድ ለትልቅ ደረጃ የሚጠበቅ ልጅ ነው። አስተዳደጉም ጨዋና በሥነ ምግባር የተሞላ ቢመስልም የጸና ግን አልነበረም። በስም ብቻ ክርስቲያን ቢሆንም ስለ ሃይማኖቱና እግዚአብሔርን ስለ መፍራት ግን ስላልተማረ ግዴለሽ ሕይወትን ለመምራት ትንሽ ግፊት ብቻ የሚፈልግ ነበር። እግዚአብሔርን ከልብ መፍራቱ በጥልቅ መሠረት ላይ ስላልተመሠረተ አካሄዳቸውን ካላቀኑ የዕድሜ እኩዮቹ ጋር ሁለቴ እንኳን ሳያስብበት ተወዳጀ። መጽሐፈ ምሳሌ ምዕራፍ 1 ቁጥር 15 ጠቢቡ እንዲህ ይለዋል፣ ልጄ ሆይ ከኀጢአተኞች ጋር በመንገድ አትሂድ፣ ከጎናቸውም እግርህን ፈቀቅ አድርግ፣ እግሮቻቸው ወደ ክፋት ይሮጣሉና ይለዋል። የአሌክስ አዋዋሉ ግን በአደገኛ ሁኔታ መቀየር ጀመረ። ታዲያ አንድ ቀን በትምህርት ቤታቸው በተማሪዎች አስተባባሪነት Crazy Day የሚባል ቀንን አስመልክቶ የፓርቲ ድግስ ተዘጋጀ። አሌክስ ወላጆቹ እንዲህ ያለ ቦታ እንዲሄድ እንደማይፈቅዱለት ቢያውቅም በቂ ገንዘብ ስለሚያገኝ ግን የመግቢያ ክፍያ ወይንም entrance fee አልቸገረውም ነበር። የእርሱም ስብዕና እግዚአብሔርን በመፍራት ላይ የተመሠረተ ባለመሆኑ ጊዜያዊ እርካታ በሚሰጡ ድርጊቶች ላይ ለመሳተፍ በቀላሉ የተሳሳቱ ውሳኔዎችን ያስተላልፋል። በፓርቲው ላይ መጠጥ፣ ሲጋራ፣ ጭፈራ፣ ዳንኪራ፣ drug፣ ሺሻ፣ ያልተገባ ባህሪ ያላቸው የሴት የዕድሜ እኩዮቹ ዋነኞቹ የ Crazy Day ድግስ ማድመቂያዎቹ ናቸው። አሌክስ ቀኑ እስኪደርስ በጉጉት በመጠባበቅ ላይ ይገኛል። የእግዚአብሔር ቃል ግን አሁንም እንዲህ ይለዋል። በምሳሌ 24 ቁጥር 1 ላይ ልጄ ሆይ በክፉዎች ሰዎች አትቅና፣ ከእነርሱ ጋር መሆንንም አትውደድ ይላል። አሌክስ ግን ወዷል። ከማርካን በተቃራኒው የአሌክስ ደካማ ውሳኔዎች እግዚአብሔርን ከመፍራት አንጻር እንዴት ይታያሉ? ውጤቱስ ምን ይሆን? አንደኛ፣ የእግዚአብሔርን መመሪያና ምክሮች ቸል ብሏል ወይም አያውቅም። አሌክስ ወላጆቹ በስመ ክርስቲያኖች ቢሆኑም የእግዚአብሔርን ቃል ትእዛዛት ግን አላስተማሩትም። ይህም ደግሞ ከተጠያቂነት አያስጥለውም። እርሱም ቢሆን ቃሉን የመሻት የመፈለግ ልምዱ የለውም። እንዲያውም በአጋጣሚ እንኳን ሲሰማ ወቀሳና ጭንቀት ስለሚፈጥርበት በቶሎ ይሰለቸዋል። የእግዚአብሔር ቃል እንደ ክርስቲያን ዕለት ዕለት ስለሚወስናቸው ውሳኔዎች ከእግዚአብሔር አይማከርም ወይም አይጸልይም። ከወላጆቹም ሆነ ከመንፈሳዊ ወንድሞቹ በአጋጣሚ ምክር ሲለግሱት ያፌዛል፣ ይቀልዳል፣ እንደ ዋዛም ይቆጥረዋል። በዚህም የቀድሞ ጓደኞቹ ምክር ለመስጠት ስለሚሳቀቁ እንዳይተርባቸው እንዲህ አይነት ቁም ነገሮችን በእርሱ ፊት መናገር ትተዋል። መጽሐፈ ምሳሌ ምዕራፍ 9 ቁጥር 7 ፌዘኛን የሚገስጽ ለራሱ ስድብን ይቀበላል ይላል። አሌክስ ፌዘኛ ሆኗል። በሌላ መንገድ አሌክስ ጎበዝ ተማሪ በመሆኑ ራሱን የተሻለ ግንዛቤ ያለውና ጥበበኛ አድርጎ ስለሚገምት በእርሱ ዓይን ፊት ሌላው የተናቀ ነው። ስለዚህ በራሱ ግንዛቤና ፍላጎት ብቻ ይመራል። ትክክልና ቀና መስሎ በሚታየው መንገድ ሁሉ ይጓዛል። ቃሉ ግን ምሳሌ 14:12 ላይ ቀና የምትመስል መንገድ አለች፣ በመጨረሻ ግን ወደ ሞት ትመራለች ይላል። ሰዎች በራሳቸው ማስተዋል ሲደገፉ ቀና የሚመስላቸውን ይወስናሉ። ነገር ግን ፍጻሜው ጥፋት ይሆናል። ሁለተኛ፣ አሌክስ ለቅዱሳት መጻሕፍት ቁብ አልሰጣቸውም ወይንም ትኩረትን አልሰጣቸውም። መንፈሳዊ ምክርና ተግሳጽን ከሚሰጡ መጻሕፍት በተለይም ከመጽሐፍ ቅዱስ ይልቅ የፍልስፍናና ምድራዊ የጦርነት ታሪኮችን፣ የወንጀል አፈጻጸምና ምርመራ ላይ ያተኮሩ በዓለም የተሳካላቸው ዘፋኞች፣ የፊልም ተዋናዮች፣ ቱጃሮች፣ የማፊያ ቡድን መሪዎች የሕይወት መርህ ወይንም life style በጣም ይመቸዋል፣ ያጓጓዋል ለማወቅም። ሌላው ቀርቶ አሌክስ የትምህርት መጽሐፍቶቹ እንኳን እየሰለቹት መጥተዋል። ከአዳዲስ ጓደኞች ጋር ከተወዳጀ ወዲህ የልብ ወለድ መጻሕፍት ወይንም fiction ኦችን በየአይነቱ ያመጡለታል። በዚህም ሳያውቀው ከቅዱሳት መጻሕፍት ይልቅ የተለየ አመለካከትና ፍልስፍና ባላቸው ምድራዊ አስተሳሰቦች በአእምሮው ታጭቀው ግራ የገባው መርህ እንዲኖረው አድርገውታል። የሕይወት ምርጫውም አቅጣጫውም የሚመራበት ኮምፓስ የተበላሸ እንዲሆን በመደረጉ የሚሄድበት አቅጣጫ ወይንም ራዕይ የሌለው ነፋስ ወደ ገፋው ቦታ ይነጉዳል፣ መዳረሻውንም አያውቀውም። የእግዚአብሔር ቃል ግን እንዲህ ይለዋል። ምሳሌ 8:32 እስከ 36 አሁንም ልጆቼ ሆይ ስሙኝ፣ መንገዴንም የሚጠብቁ ምስጉኖች ናቸው። ትምህርቴን ስሙ፣ ጠቢባንም ሁኑ፣ ቸልም አትበሉት። የሚሰማኝ ሰው ምስጉን ነው። ዕለት ዕለት በቤቴ መግቢያ የሚተጋ የደጄንም መድረክ የሚጠብቅ እኔን ያገኘ ሕይወትን ያገኛልና ከእግዚአብሔርም ሞገስን ያገኛል። እኔን ያጣ ግን ራሱን ይጎዳል። የሚጠሉኝ ሁሉ ሞትን ይወዳሉ ይላል። አሌክስ እንግዲህ ጥበብን አልወደደም፣ የጥበብንም ቃል የእግዚአብሔርንም ቃል አልሰማም። ከዛ ይልቅ የዓለማዊ ከንቱ ነገርን መስማትን ወዷል። ሦስተኛ፣ አሌክስ የተሳሳተውን ሕዝብ ሁሉ ይከተላል። አሌክስ በአደገኛ ባህሪያት ውስጥ የሚሳተፉ ከእኩዮቹ ጋር ማዘውተር ጀምሯል። በዚህም ደስተኛ ነው። ምክንያቱም የሚወቅሰውን ሕሊናና ተው የሚሉ ገሳጭ ምክሮችን አርቀውለታል፣ አይመክሩትም። ፍላጎቱን ከእርሱ ቀድመው የሚረዱለት ጋባዦች፣ ሳይናገር የሚስቁለት፣ ከአንደበቱ የሚያወጣቸው የፌዝ ቃላት እንደ ማር የሚጥማቸው አዳዲስ ጓደኞቹ ምርጥና ምቹ ከባቢ ፈጥረውለታል። የትምህርት ውጤቱ ቢያሽቆለቁልም ከእርሱ የባሱ ትምህርትና ዕውቀት ጠል አመለካከት ባላቸው በዙሪያው በመከበቡ ብዙም ጭንቀት ወይንም tension ውስጥ አይገባም። ቀድሞ የነበረው ጉብዝና ዛሬም ያለና ትንሽ ቢያነብ ከሁሉ የተሻለ ውጤት ማምጣት እንደሚችልም ደግሞ ስለሚያስብ ፈተና ሲደርስ ወጥሮ ማንበብ እንደሚችል ራሱን ያጽናናል። አንዳንዴም የድሮ ማንነቱ ያስቀዋል። ወደ ሴቶች ብዙ አይቀርብም፣ መጠጥ አይቀምስም፣ ሌላው ሌላውማ በጭራሽ አይታሰብም ነበር። በዚህም ብዙ ዘመኑ የባከነበት life ሳይቀጭ በትምህርቱ ውስጥ ገድሞ ማሳለፉን እንደ ፋራነት ዘመን ስለሚቆጥረው ገጠመኞቹን ለጓደኞቹ እያወራ ያለፈውን ዘመን ይሳለቅበታል። የብኩርና ዘመኑን እንደ ኤሳው ያጣጥላታል። ድሮ በነበረበት ማንነት ውስጥ ያሉ የቀድሞ ጓደኞቹ ላይ ማላገጥ፣ መተረብ፣ ጥርስ የማያስከድኑ የቀልድ መፍጠሪያ ግዛቶቹ ነበሩ። አሌክስ ዛሬ ባለበት ሁኔታ መካሪና በጥቂቱ እንኳን በውስጡ እግዚአብሔርን መፍራት ቢኖር ብዙ ሳይቸገር እርሱን መመለስ ይቻል ነበር። ያሳዝናል። ግን ጥፋቱ እየጠለቀ፣ የመዳን ጊዜው እየዘገየ እየረፈደ፣ አረንቋው እያሳሳቀ ወደ ጥልቁ እያወረደው ይገኛል። ዕለት ተዕለት የሚጠቀማቸው የሱስ ሰንሰለቶችና የበዙ የፍቅር ግንኙነቶች ለጥፋቱ መሠረትና ጥልቀት ጥንካሬም እየሰጡት ነው። ተወዳጅና ተረበኛ፣ አስቂኝና ሙደኛ በመሆኑ ጓደኞቹ ለሰከንድ እንኳን ሊያጡት አይፈልጉም። ዛሬ በእኔ ወጪ ነው፣ ስፖንሰር አደርግሻለሁ እያሉ ጠዝጥዘው ያመጡታል። እርሱም የሚቋቋምበት አቅሙ አይኖረውምና ና ከተባለ ከች ነው። የእግዚአብሔር ቃል ግን ልጄ ሆይ ከመንገዳቸው ራቅ ፈቀቅ በልም ይላል። ግን ማን ጆሮ ሰጥቶት? ምሳሌ 4 ቁጥር እስከ 18። ልጄ ሆይ ስማ፣ ንግግሬንም ተቀበል፣ የሕይወትህም ዘመን ትበዛልሃለች። የጥበብን መንገድ አስተማርኩህ፣ የቀናውንም ጎዳና መራሁህ። በሄድክ ጊዜ እርምጃህ አይጠብም፣ በሮጥክ ጊዜ አትሰናከልም። ተግሣጽን ያዝ፣ አትተው፣ ጠብቀውም፣ እርሱ ሕይወትህ ነውና። በኀጥኣን መንገድ አትግባ፣ በክፉዎች ጎዳናም አትሂድ። ከእርሷም ራቅ፣ አትሂድባትም፣ ፈቀቅም በል ተዋትም። ክፉ ካላደረጉ አይተኙምና ካላሰናከሉም እንቅልፋቸው ይወገዳልና። የኀጢአትን እንጀራ ይበላሉና የግፍንም ወይን ጠጅ ይጠጣሉና። የጻድቃን መንገድ ግን እንደ ንጋት ብርሃን ነው፣ ሙሉ ቀንም እስኪሆን ድረስ እየጨመረ ይበራል ይላል። አሌክስ ግን ይህንን ቃል ባለመስማቱ ወደ ጨለማው ወደ ጥልቁ እየተንደረደረ ነው። አራተኛ፣ አሌክስ የተሳሳቱ ደካማ ውሳኔዎችንም ወሰነ። የአሌክስ የቁልቁለት መንገድ እነሆ ተጀምሮ እየተንደረደረ ነው። የቁልቁለት መንገድ ፍጥነት ወይንም acceleration በየሰከንዱ እየጨመረ የሚሄድና በጥቂት ጊዜ ውስጥ ፍጥነቱን መቆጣጠር የማይቻልበት አደገኛ ጉዞ ነው። ፍጻሜውም ሁለት ነው። በጊዜ ካልተገታ በቀር ከባድ ጉዳትና ሞትን ያስከትላል። ከባድ ጉዳት ማለት ከባድ የአካል፣ የስነ ልቦና፣ የማንነት ስብራት ሊሆን ይችላል። የሞት ጉዳት ደግሞ የስጋና የነፍስን ጥፋትና ጉስቁልና ማለት ነው። ይህን አደገኛ ጉዞ የተረዱ አንዳንድ መምህራንና ጓደኞቹ ቤተሰቦች በርትተው ቢረዱት በቀላል ጉዳት ሊመለስ ወይንም የቁልቁለት መንገድ ፍጥነቱን ሊገቱ ይችሉ ነበር። አሌክስ ግን መስሚያው እየተደፈነ መጥቷል። ይባስ ብሎም ደረጃውን አሳድጎ ልምዱ ካላቸው professional ጠጪዎች ጋር ተዋውቆ ወደዚህ ሕይወት የጋበዙትን ጓደኞችም በልጧቸው ሄዷል። ቤተሰቦቹም ልጃቸው እንዳይቸግረው በማሰብ ከታክሲ ያለፈ ፈረንካ ጠርቀም አድርገው ይቸሩታል። ሁሌም ባይሆን በጎን ደግሞ እናቱን ሳይጠይቃቸው ጠይቀው ሸጎጥ ያደርጉለታል። በእናትና በአባት በኩል የሚገኙ ዲያስፖራ ዘመዶች አሌክስ በርታ በማለት ዶላርና ዩሮ ይላካል። ይሄ ደግሞ ሲመነዘር ታዲያ ኪሱን ያደልባል። ይህ ከተለያየ አቅጣጫ የሚወርደው ምንጭ ወደ አንድ ቦታ ሲሰባሰብ አሌክስን ጠርጎ የሚወስደው ጎርፍ ይሆናል። ይህም የገንዘብ አቅሙ አዳዲስና ልምዱ ያላቸው በዘርፉ ዝናን ያተረፉ ስመጥር ወዳጆችን አፍርቶለታል። አሌክስ ከገቢው አንጻር ተራ መጠጥ፣ ተራ ሲጋራ፣ ተራ ጫት ባለፈበት አያልፍም። ይህም ዝናው እንዲናኝ አድርጎታል። በልዩ ሁኔታ እንዲታይ አጃቢና አጫፋሪዎችም በዙሪያው እንዲኮለኮሉ አቅም ሆኖለታል። የገንዘብ አቅሙ የሚጠቀማቸው እጾች የሚሰጡት የበዛ ደስታና መፍነክነክ ወደ ሌላኛው ዓለም other dimension ወስዶ ስለሚመልሰው ተወዳጅ ተግባር ሆኖለታል። ባገኘው አጋጣሚ ሁሉ መደጋገሙን ልምድ አድርጎታል። የአሌክስ የትምህርቱ ነገር እየተረሳ አልፎ አልፎ ከክፍል መቅረትና መቅጣት የነበረው ልምዱ በተከታታይ መቅረትና ማርፈድ መገለጫው ከሆነም ሰነባብቷል። ይወደው የነበረው የፊዚክስና የሂሳብ ትምህርቶቹ ዛሬ መጽሐፉን ሲያየው ማለት ይጀምራል። የቤት ሥራና assignment እርም ብሎ ከተወው ዘመናት ተቆጠሩ። አልፎ አልፎ ከመምህራን የሚነሱ ጥያቄዎችን ደግሞ የቀድሞ ጓደኞቹ ያስተባብሉለታል፣ ይሸፋፍኑለታል። እግዚአብሔር ግን ዛሬም ይጣራል። ምሳሌ 20 ቁጥር 1፣ ወይን ጠጅ ፌዘኛ ያደርጋል፣ ብርቱ መጠጥም ጠበኛ ያደርጋል። በዚህ የሳተ ሁሉ ጠቢብ አይደለም ይለዋል። ግን ማን ይስማ? ማን ጆሮ ይስጠው? አሌክስ ግን ከእግዚአብሔር ቃል ይልቅ የጥፋት ጓደኞቹ የመከሩትን ይሰማል። ልጆች፣ አሌክስ እንግዲህ ካልሆነ ቦታ ውሎ ያን የመሰለ የት ይደርሳል የተባለ ልጅ እንዴት ባለ ሁኔታ ወደ ተወሳሰበ ሕይወት ውስጥ እየገባ ጉዳቱም እየጨመረ የመዳን ጊዜውም እየዘገየ እንደሆነ ተመልክተናል። እንግዲህ በቀጣይ አሌክስ ምን ይገጥመው ይሆን? አሌክስ እንግዲህ እያደረገ ያለው በሕይወቱ ዘርን እየዘራ ነው። የማጨጃው የመኸሩ ወራት ደግሞ ይመጣል። ፍጻሜውስ ምን ይሆን? እግዚአብሔር ቢወድና ቢፈቅድ በቀጣዩ ሳምንት ቀጣዩን ክፍል ይዘንላችሁ እንቀርባለን። ለዛሬ ግን ለመወያያ የሚሆኑ ጥያቄዎችን እንጠይቃችኋለን። በደንብ አስባችሁ ተወያዩበት። የመጀመሪያው ጥያቄ፣ አሌክስ የተሳሳተ ውሳኔ የወሰነው የቱ ጋር ነበር? አሌክስ በቤተሰቡ በኩል የሚደረግለትን እንክብካቤና ያደገበትን መርህ እንዴት ትገመግሙታላችሁ? እግዚአብሔርን ከመፍራት አንጻር የአሌክስ አካሄድ እንዴት ይታያል?
ከአሌክስ ውድቀት ምን ተማራችሁ? ምንስ እውቀትን አገኛችሁ? የዛሬው መርሃ ግብራችን እንግዲህ ይህንን ይመስላል። ያስተማረን የመከረን የአባቶቻችን የቅዱሳን አምላክ ቅዱስና ሕያው እግዚአብሔር ስሙ የተመሰገነ ይሁን። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም ማላጅነት፣ የጻድቃን የቅዱሳን ሁሉ ተራዳይነታቸው አይለየን። አሜን።